ጤና ይስጥልኝ፣ አብዱልፈታህ ከበደ እባላለሁ። የኑር አፍሪካ አካዳሚ መስራችና ዋና ስራ አስኪያጅ ነኝ። በዛሬው ዕለት በሚኖረን ቆይታችን ስለ ኑር አፍሪካ አካዳሚ አመሰራረት፣ የስያሜ ሁኔታ፣ መፈክር፣ የትምህርት ፍልስፍና፣ ራዕይ፣ ተልእኮ፣ እሴቶች እንዲሁም ዋና ዋና እሴቶች አንዳንድ ነገሮችን እናወራለን። ከስያሜው ስንጀምር ኑር አፍሪካ አካዳሚ የተመሰረተው በ2011 እንደ ኢትዮጵያ አቆጣጠር በ56 ተማሪዎች እና በ12 ሰራተኞች ከ KG 1 እስከ KG 3 ባለ ደረጃ ነበር። ከስያሜው ስንጀምር ኑር አፍሪካ አካዳሚ ማለት እንግዲህ ኑር እና አፍሪካ የሚሉ ሁለት ቃላት ተገጣጥመው የተፈጠረ ቃል ነው። ኑር ስንል እንግዲህ ጨረቃ፣ የጨረቃ ብርሃን ማለታችን ነው። አፍሪካ ደግሞ የምንኖርበት አህጉር ነው። ስለዚህ ኑር አፍሪካ አካዳሚ ማለት በብዙዎች ዘንድ ኋላ ቀር፣ ጨለማ አህጉር ተደርጋ የምትቆጠረው አፍሪካ ልክ የሌሊቱን ጨለማ ውብ እንደምታደርገው ጨረቃ ውብ የሚሆኑ ልጆች፣ የአፍሪካን ዝና፣ ሀያልነት፣ ስኬት ከፍ ከፍ ማድረግ የሚችሉ ልጆች የሚወጡበት አካዳሚ ይሆን ዘንድ ታሳቢ በማድረግ ኑር አፍሪካ አካዳሚ ብለን ሰይመነዋል። ሌላኛው በአማርኛ ቢሆን ኑር አፍሪካ አካዳሚ ማለት ኑር መኖር ነው። አፍሪካ ውስጥ መኖር የሚያስመኝ አንደኛው ነገር አፍሪካን ስኬታማና የበለጸገች ማድረግ ነው። ትምህርት ደግሞ የዛ ቁልፍ መሳሪያ ስለሆነ ኑር አፍሪካ አካዳሚ ይህንን ትኩረት ሰጥቶ ይሰራል ማለት ነው። ሌላኛው በእኛ መሰረት እንግዲህ ሁላችንም መስራቾች በሚባል ደረጃ በተለይ አዲስ አበባ ውስጥ በተለያየ ሀገር አቀፍና ዓለም አቀፍ ትምህርት ቤቶች ከ5 ዓመት እስከ 13 ዓመት ስንሰራ የቆየን መምህራኖች ነን። ስለዚህ በዚህ መሰረት የምንነሳው የትምህርት ዋና ዓላማው የሰዎችን የትምህርት ደረጃ እና የሰርቲፊኬት ሁኔታ ማሳደግ ብቻ አይደለም። ከዛ ባለፈ መልኩ የተማሩ ሰዎች የትምህርቱን ዓላማ እና ግብ በትክክል በመረዳት ውስብስብ የሆኑ ችግሮችን ሁለንተናዊ በሆነ መልኩ መፍታት መቻል፣ ከዛም ባለፈ የሰዎች ሕይወት የተቀላጠፈና ቀላል ይሆን ዘንድ የበኩልን አስተዋጽኦ ማድረግ የትምህርት ዋና ዓላማ ነው። ስለዚህ በዚህ መሰረት አካዳሚያችን እውቀትን ብቻ ሳይሆን የሚያስተምረው ጥበብንም ጭምር ነው። እንግዲህ ይታወቃል፣ ጥበብ የእውቀት የመጨረሻው ደረጃ እንደሆነ ይታወቃል። ከእውቀት በላይ የምናገኘው የትምህርት የመጨረሻው ጥግ ጥበብ የሚለው በመሆኑ አካዳሚያችን ራሱን የጥበብ ማዕከል አድርጎ ሰይሟል። ስለዚህ የትምህርት ቤቱ መፈክር የጥበብ ማዕከል የሚል ይሆናል ማለት ነው። ወደ አርማችን ስንሄድ ሁላችሁም እንዳያችሁት የትምህርት ቤታችን ሎጎ የአፍሪካ ካርታ ያለበት፣ ካርታው ላይ የሚወጡ የትምህርት ምልክት፣ ከዛ የኑር አፍሪካ አካዳሚ የሚል ስያሜ፣ ነበልባሎች አሉ። ከላይ የጠቀስነውን ቅድም እስካሁን ስናወራ የነበረውን ከዋክብት የአፍሪካን የጠለሸ ስም መቀየር የሚችል እንደ ከዋክብት እየፈካ ትውልድ የሚፈራበት መግለጽ በሚችል መልኩ እሱን ተጠቅመናል። ራዕያችን በሀገር አቀፍ ደረጃ ያለውን ህብረተሰብ በማርካት፣ በማስተባበር፣ በማነሳሳት የልህቀት ማዕከል ሆኖ መገኘት ሆኖ ግን እዚህ ላይ የተገደበ አይደለም። እዛ ውስጥ የሚማሩት ልጆች፣ እዛ ውስጥ የሚሰሩትም ባለሙያዎች የራሳቸውን፣ የቤተሰባቸውን፣ ከዛም የአካባቢያቸውን፣ ከዛም የሀገራቸውን እንዲሁም የአህጉራቸውን ብሎም የዓለምን ዘርፈ ብዙ ችግር ሊፈቱ የሚችሉ ዜጎችን መቅረጽ፣ ይህን በማድረግ የአህጉራችን ምርጥና ተወዳጅ አካዳሚ ሆኖ መገኘት ነው። በተልእኮ ደረጃ የያዘው ትምህርት ቤቱ ህጻናትን በአመለካከት፣ በስነ ምግባር፣ በስነ ልቦና፣ በቴክኖሎጂ፣ በእውቀት እና በእውነት በማነጽ ለእኩልነትና ለፍትሐዊነት አርአያ ሆነው እንዲገኙ ማድረግ ነው። ስለዚህ ይህንን ለማምጣት ደግሞ ህብረተሰቡን ማስተባበር፣ ማንቃት፣ ማደራጀት፣ ውስብስብ የሆኑ የሀገራችን እንዲሁም የአህጉራችን ችግር ለመፍታት ሁለንተናዊ የሆነ ተሳትፎ እንዲያደርጉ ማስቻል ነው። ወደ ፍልስፍናችን ስንሄድ እንግዲህ ትምህርት ቤቱ ዝም ብሎ ትምህርት ከሚለው አይደለም የጀመረው። ብሎ ህንፃውን ተከራይቶ ከዛ በኋላ ተማሪዎች እንዲመጡ አድርጎ መዝግቦ ሰራተኛን ቀጥሮ አይደለም የጀመረው። ትምህርት ምንድን ነው? ይህን ትምህርት የሚማሩት ደግሞ የሰው ልጆች ምን አይነት ባህሪ ነው ያላቸው የሚለውንም ጥያቄ በማንሳት ጭምር ነው። በዚህ መሰረት የሰው ልጆች ከሌላው ፍጥረት ለየት የሚያደርጋቸው የራሳቸው የሆነ የሚኖሩለት ዓላማ አላቸው። የሰው ልጅ እንግዲህ ያለ ምክንያት የተፈጠረ ፍጡር አይደለም። ስለዚህ ያንን የተፈጠረበትን ዓላማ በትክክል ያሳካ ያሟላ ዘንድ ትምህርት ቤቱ መጀመሪያ ይህን የሰው ልጆች እንደዛ አይነት ለየት ያለ የየራሳቸው የሆነ ዓላማ እንዳላቸው ያምናል። ከዛም በመነሳት የትምህርት ዓላማው ያንን የሰዎችን የተፈጠሩለትን ዓላማ ይኖሩት ዘንድ ማስቻል በመሆኑ ትምህርት ቤታችን ዋና ዓላማው ሰዎች ያላቸውን ተሰጥኦ፣ ፍላጎት፣ መሆን የሚፈልጉትን መሻት እውን ማድረግ የሚችሉበት የጥበብ መድረክ ሆኖ መገኘት ነው። ለዛ አካዳሚው ራሱን ለዛ ምቹ አድርጎ ቀርቧል። ፍልስፍናውን አስተካክሏል ማለት ነው። ለዚህ የትምህርት ፍልስፍናው ውጤታማ ይሆን ዘንድ፣ ትምህርት ቤቱ ራዕይና ተልእኮውን ያሳካ ዘንድ፣ የጥበብ ማዕከል ሆኖ ይቀጥል ዘንድ፣ ለአህጉሯ ተስፋና ከዋክብት መሆን የሚችሉ ልጆች ይወጡ ዘንድ እንደ እሴት እንደ ዋና መርህ የምንከተላቸው ነገሮች አሉ። እንግዲህ ካሉን በርካታ መርሆች ወይም እሴቶች መካከል 13ቱ አነሳላችኋለሁ። የመጀመሪያው ትስስሮች ነው። ይሄ ኡቡንቱ የሚለውን የደቡብ አፍሪካን ፍልስፍና ለእኔ መኖር የሌሎች መኖር ወሳኝ ነው የሚለውን እኛ ደግሞ ትስስሮች፣ ሁሉም ነገሮች በዓለማችን ላይ ያለው ሁሉም ነገር የተሳሰረ ነው። ህይወት ያላቸው ነገሮች ህይወት የሌላቸው ነገሮች ላይ depend ያደርጋሉ። ወይም ህይወት ያላቸው ነገሮች ይኖሩ ዘንድ ህይወት የሌላቸው ነገሮች ያስፈልጋሉ። ህይወት የሌላቸው ነገሮች ይኖሩ ዘንድም ህይወት ያላቸው ነገሮች ያስፈልጋሉ። ይህን በብዙ በተፈጥሮ በአካባቢያችን ያሉትን ነገር ተፈጥሯዊ ነገሮችን በማየትም ጭምር ማንሳት እንችላለን። ስለዚህ ትስስሮች ስንል ወላጅ በመኖሩ ምክንያት ይሄ ትምህርት ቤት አለ። ትምህርት ቤቱ ስላለ ደግሞ ወላጆች ይኖራሉ። ትምህርት ቤቱ ስላለ መምህራኖች አሉ። መምህራኖች በመኖራቸው ትምህርት ቤቱ ስራውን ይሰራል። ተማሪዎች ስላለ አስተማሪዎች አሉ የሚለውን ነገር በዛ መልኩ ስራችን የተሳሰረ፣ እይታችንም በዛ መልኩ የተቃኘ ይሆን ዘንድ ስለምንፈልግ ትስስሮች የሚለው የመጀመሪያው የትምህርት ቤታችን እሴት ነው። በሁለተኛ ደረጃ ክብር መስጠት ነው። የሰው ልጆች ልዩ የሆነ ስብዕና ስላላቸው የሰው ልጅ በሙሉ የተከበረ ነው። እያንዳንዱ ሰው የተከበረ ነው። እዚህ ግቢም ሲመጣ ትምህርት ቤቱ የራሱ የሆነ ሕግ ቢኖረውም ወላጆች በትምህርት ቤቱ የተከበሩ ናቸው። ትምህርት ቤቱ በወላጆች የተከበረ ነው። ሰራተኞቻችን በወላጆች የተከበሩ ናቸው። ወላጆቻችን ሰራተኞቻችን ያከብራሉ። በተማሪና በመምህራን መካከል ያለውን ግንኙነት ይህንን ይመስላል። ስለዚህ ክብር መስጠት እርስ በርሳችን እንድንከባበር እና የተሻለ ወደምንፈልገው ራዕይ ፍልስፍና እንሄድ ዘንድ ይህንን ተግባራዊ በማድረግ ላይ እንገኛለን። ለዛም ይረዳን ዘንድ ክብር መስጠት የሚለውን በሁለተኛ ደረጃነት ያስቀመጥነው መርህ ነው። ሶስተኛው ሰዓት አክባሪነት ነው። ሰዓት አክባሪነት ስንል እንግዲህ 2 ሰዓት ተማሪዎች ገብተው ከዛ 11 ሰዓት ወይም 10 ሰዓት መውጣት ማለት ብቻ ሳይሆን እዚህ መጥተው በሚቆዩበት ሰዓት እያንዳንዱን ሰዓት ውጤታማ በሆነ ነገር ላይ ማዋል መቻል። ሰራተኞቻችንም ሲሆኑ ልክ እንደዚሁ በስራ ሰዓቱ ገብቶ ከስራ ሰዓት ሲያልቅ መውጣት፣ በዚህ እሱ ብቻ ሳይሆን እዛ ስራ ገበታ ላይ በሚገኝበት ሰዓት እያንዳንዱን ሰዓት፣ ደቂቃ፣ ማይክሮ ሰከንድ ጥቅም ላለው ነገር ለትምህርት ቤቱ ራዕይ እና ተልእኮ መሳካት ተግባራዊ ማድረግ የሚል ሀሳብ ነው ያለው። ስለዚህ ሰዓት አክባሪነትን እኛ በሰዓት ከመግባትና ከመውጣት ባለፈ መልኩ የሰዓትን ጥቅም፣ የሰዓትን አስተዋጽኦ፣ የሰዓትን value በትክክል መረዳት መቻል በሚል ደረጃ የምንወስደው ነው። አራተኛ ደረጃ ላይ ትህትና ነው። ይሄ Civility፣ ትሁት መሆን፣ ሰዎችን በትህትና ማስተናገድ የስልጣኔ መገለጫ ነው። ከአንድ የጥበብ ማዕከልም የሚጠበቅ ነው። So ወላጆች እኛን በትህትና ነው የሚያናግሩን፣ እኛም ወላጆችን በትህትና እናናግራቸዋለን። ማህበረሰቡ እኛን የሚያይበት መንገድ ትህትና የተሞላበት ነው። እኛም ማህበረሰባችን የምናይበት መንገድ፣ so የግቢው ማህበረሰብ በሙሉ ይህንን የሚተገብረው ነገር ነው ማለት ነው። በአምስተኛ ደረጃነት የምናገኘው መተጋገዝና መተባበር፣ ይህም በሰራተኞቻችን መካከል አብሮነት፣ ስራን በጋራ በትብብር መንፈስ ይሰራ ዘንድ መተጋገዝና መተባበር የሚለው አምስተኛው የትምህርት ቤታችን እሴት ነው። በስድስተኛ ደረጃ የምናየው ብዙ ትውልድ አለ። እንግዲህ በጣም ብዙ ትምህርት ቤቶች አሉ። ሀገራችንም ውስጥ ቢሆን ይማራሉ። ግን ትምህርት ከጽንሰ ሀሳብ ባለፈ መልኩ ተግባር ተኮር መሆን አለበት። የተማሩትን ነገር በተግባር የሚገልጹበት መሆን አለበት። ይህንን እውን ለማድረግ ፈጠራን ማዳበር፣ ትምህርት ቤቱ ለ creativity፣ ለፈጠራ ስራ ልዩ ቦታ ይሰጣል። ስለዚህ ፈጠራን ማዳበር ስድስተኛው የትምህርት ቤታችን እሴት ነው። ከዛ በሰባተኛ ደረጃነት የምናገኘው መቻቻል ነው። መቻቻል ስንል እንግዲህ በመካከላችን የባህል፣ የአመለካከት፣ የእምነት፣ የቋንቋ፣ የብዙ ነገሮች ልዩነቶች አሉ። ትምህርት እንደዚህ አይነት ነገሮች ራሱን የቻሉ ለትምህርት ግብአት የሚሆኑ ናቸው እንጂ የልዩነት ምክንያቶች መሆን የለባቸውም። ስለዚህ ያንን ልዩነት፣ ያንን የተለያየን መሆን ለውጤታማነት መጠቀም ያስችለን ዘንድ የትምህርት ቤቱ ሌላኛው እሴት ምንድን ነው? መቻቻል የሚል ይሆናል። በስምንተኛ ደረጃነት የምናገኘው ቤዛነት ነው። እንግዲህ ቤዛ መሆን ማለት ከራስ ጥቅም ይበልጥ ለሌሎች ማሰብ ነው። ስለዚህ ትምህርት ቤቱ ለማህበረሰቡ ሲጨነቅ ማህበረሰቡ የተሻለ ተቋም ይገነባ ዘንድ፣ ከትውልድ ትውልድ መሸጋገር የሚችል ተቋም ይዘረጋ ዘንድ ለዛ ትምህርት ቤት መክፈል ያለበትን በየወሩ ለልጆች የሚከፍለውን ክፍያ ብቻ ሳይሆን ከዛም በላይ ለዛ ትምህርት ቤት ስኬታማነት፣ ምክንያቱም ትምህርት ቤቱ የሁላችንም ነው፣ የመስራቾቹ ብቻ ሳይሆን የማህበረሰብ ነው ትምህርት ቤት። ያንን ማድረግ መምህራኖቹ በተለያየ ድካም በተለያየ ስሜት ውስጥ ግን ለልጆች ከሚችሉት ከሚጠበቅባቸው የበለጠ አስተዋጽኦ ማድረግ፣ ልክ እንደዚህ እያለ ሲሄድ ይሄ ቤዛነት ይባላል። ይሄ ነገር እውን እንዲሆን ስለምንፈልግ ቤዛነትን እሴት አድርገን ቀርበናል። ሌላኛው ታማኝነት ነው። ታማኝነት እንግዲህ ብዙ ጊዜ አናገኘውም፣ በትክክል አይገኙም ነገሮች፣ ቃል የሚገቡት ነገሮች አይፈጸሙም። የሚወራውና የሚተገበረው የተለያየ ይሆናል። ይሄ ደግሞ የብዙ ድርጅቶች ችግር ስለሆነ ትምህርት ቤቱ እንደዚህ አይነት ችግር እንዳይፈጠር ታማኝነትን አንደኛው እሴት አድርጎ ተነስቷል። ለመተግበርም በታላቅ ቆራጥነት እየተሳተፈ ይገኛል። ሌላኛው ተነሳሽነት ነው። እንግዲህ ችግሮች ይኖራሉ፣ ስራ ይኖራል። ስራ ሲኖር ችግር አለ፣ ችግር ይፈጠራል። ችግር ሲፈጠር ግን ችግሩ የደረሰበት አካል መጥቶ እስከሚነሳ ድረስ፣ ያ ችግሩ እስከሚያነሳው ድረስ መጠበቅ የለበትም። አዳዲስ ነገሮችን ሁል ጊዜ ለማድረግ፣ ስህተቶችን ሁል ጊዜ ለማረም፣ ይበልጥ ለመስተካከል ተነሳሽ መሆን። እንግዲህ ተማሪዎቻችን ስለሚታዘዙ ብቻ አይደለም መስራት ያለባቸው፣ ሰራተኞቹ ስለሚታዘዙ ብቻ አይደለም መስራት ያለባቸው፣ ወላጆች ስለሚቀጡ ብቻ አይደለም ክፍያ መክፈል ያለባቸው። በራስ ተነሳሽነት የሀሳቡን ቅንነት፣ የሀሳቡን ታላቅ ትርጉም በመነሳት በመረዳት ለዛ ውጤታማነት መነሳሳት፣ ይህን ነው ተነሳሽነት የምንለው። ሌላኛው ውጤታማነት ነው። እነዚህ ሁሉ ነገሮች ተነግረው ተደርገው በእሴት ደረጃ ተይዘው ራዕዩ ተነግሮ ተልእኮ ተነግሮ መጨረሻ ላይ ውጤት ከሌለው ትርጉም የለውም እና እያንዳንዱ ነገር በውጤት የታጀበ መሆን አለበት። ውጤታማነትን እንደ አንደኛው መርህ አድርገን ነው የምንነሳው። ሌላኛው ተስፈኝነት ነው። ለምሳሌ ቅድም ስነግራችሁ ነበር፣ የትምህርት ቤታችን ትልቁ ራዕይ የአህጉራችን ምርጥና ተወዳጅ ቀዳሚ አካዳሚ ሆኖ መገኘት ነው። ይህን ስንል እንግዲህ እንዴት አሁን የተከፈተ ትምህርት ቤት እንዴት በአንድ ጊዜ ከኢትዮጵያ አልፎ እንዴት በአፍሪካ ደረጃ የሚሉ በጣም ብዙ ሰዎች ሊኖሩ ይችላሉ። ይህ እንግዲህ ከተስፋ ቢስነት የሚነሳ ነው። ተስፈኝነት ግን መሆን ይቻላል። መስራት ከተቻለ፣ ህልምን ሰፊ ማድረግ ከተቻለ፣ ለተቀመጡት መርሆች በዲስፕሊን መስራት ከተቻለ የማይቻል ነገር የለም፣ እውን የማይሆን ነገር የለም። ስለዚህ ተስፋ ውጤት ተስፈኝነት የምንለው ይሄን ነው። ተስፋ ቢስ አለመሆን። ተማሪዎቻችን በተስፋ የተሞሉ ናቸው። ሰራተኞቻችን በተስፋ የተሞሉ ናቸው። ወላጅ በታላቅ ተስፋ ተቋሙን ለመገንባት ርብርብ እያደረገ ነው። የትምህርት ቤቱ ቦርድ በታላቅ ተስፋ ይህን ትልቅ ራዕይ እውን ለማድረግ እየሰራ ነው የሚገኘው። ስለዚህ ተስፈኝነት ሌላኛው የትምህርት ቤታችን እሴት ነው። በመጨረሻም ለመማር ዝግጁ መሆን። ለመማር ዝግጁ መሆን ስንል ደግሞ ምን ማለታችን ነው? ዘመኑ የቴክኖሎጂ ነው። በየጊዜው ነገሮች ይቀየራሉ። አዳዲስ ሀሳቦች ይመጣሉ፣ አዳዲስ አሰራሮች ይመጣሉ። ስለዚህ ሁል ጊዜ ትምህርት ቤቱ ራሱን ለማብቃት፣ ራሱን ለማሻሻል በየጊዜው ለመማር ዝግጁ ነው። ይህንን ባህል፣ ይህን የትምህርት ቤቱን አስተሳሰብ ባህል ወላጆች ጋር እንዲደርስ፣ ተማሪዎች በዛ ቅኝት ውስጥ እንዲያልፉ፣ መምህራኖቻችን ለመማር ዝግጁነትን በጣም ጠቃሚና አስፈላጊ መሆኑን እንዲረዱ እንሰራለን። ከላይ የጠቀስኩላችሁን 13ቱን እሴቶቻችን እውን የሆኑ ዘንድ ዋና ዋና እሴት ብለን የያዝናቸው ነገሮች አሉ። ከላይ የተቀመጡት እሴቶች ራዕዩ፣ ተልእኮ እውን ይሆን ዘንድ ዋና ዋና እሴት ብለን ያስቀመጥናቸው አምስት እሴቶች አሉ። እነሱም የመጀመሪያው ቁርጠኝነት ነው። ይህን የተነሳንበትን ዓላማ እውን ለማድረግ ቆራጥ መሆን፣ በየጊዜው በማይዋዥቅ ስሜት ወጥ የሆነ አቋም ኖሮን በታላቅ ቁርጠኝነት ለመስራት እንድንችል ዘንድ ቁርጠኝነት ዋና ዋና እሴት ከሚባሉት ውስጥ አንዱ ነው። በሁለተኛ ደረጃነት ዋና ዋና ከሚባሉ እሴቶች ውስጥ በሁለተኛ ደረጃነት የምናገኘው ቀጣይነት ነው። ቁርጠኝነት ኖሮን ስራውን እየሰራን በቀጣይነት የማንሰራው ከሆነ ውጤት አይመጣም። ብዙ ጊዜ ውጤት የሚመጣው አንድን ስራ በቀጣይነት ከመስራት ነው። ስለዚህ ቀጣይነት ሁለተኛው የትምህርት ቤታችን ዋና ዋና እሴት ከሚባሉት ውስጥ ነው። በሶስተኛ ደረጃነት የምናገኘው ትብብር ነው። ትምህርት ቤቱ ጥሩ ወላጅ ኖሮት ጥሩ አስተማሪ ከሌለ ውጤት አይመጣም። ትምህርት ቤቱ ጥሩ አስተማሪ ኖሮት ጥሩ ወላጅ ከሌለ ውጤታማ አይሆንም። ጥሩ ስራ አስኪያጅ ኖሮ ጥሩ ርዕሰ መምህር ከሌለ ውጤታማ ሊሆን አይችልም። በተቃራኒውም እንደዛው ጥሩ ርዕሰ መምህር ኖሮ ጥሩ ስራ አስኪያጅ ከሌለ ውጤታማ አይሆንም። ይህ በሁሉም የግቢያችን ሰራተኞች፣ በሁሉም የግቢው ማህበረሰብ ዘንድ ታምኖበት ትብብር የሚባለው ነገር ወይም cooperation የሚባለው ነገር የውጤት ትክክለኛው መሰረት እንደሆነ አምነንበት ትብብርን በሶስተኛ ደረጃነት ዋና ዋና እሴት ከሚባሉት መካከል አስቀምጠነዋል። በአራተኛ ደረጃነት የምናገኘው ፕሮቶኮል ነው። እንግዲህ ሰዎች በበር ይገባሉ፣ ከዛ በበር ይወጣሉ እንጂ በበር ገብተው መቼም በመስኮት አይወጣም አይደል? ሁሉ ነገር ስርዓት አለው። ልክ እንደዛው ፕሮቶኮል ራሱን የቻለ አስተዋጽኦ አለው። ተማሪዎች ሲገቡ ማሟላት ያለባቸው የደንብ ልብስ አለ። ሰራተኞች ግቢ ውስጥ ሲሆኑ መከተል ያለባቸው የአለባበስ ስነ ስርዓት አለ። The way ነገሮቹ የሚሰሩበት፣ በአጠቃላይ ነገሮቹ የሚሰሩበት ራሱን የቻለ ሕግና ደንብ አላቸው። ያን ሕግና ደንብ ተከትሎ መስራት ይሄ ፕሮቶኮል ነው። ይሄም የልህቀት አንደኛው መሰረት ስለሆነ በአራተኛ ደረጃነት ፕሮቶኮልን ዋና ዋና መርህ ከሚባሉት ውስጥ አስቀምጠነዋል። በአምስተኛ ደረጃነት የምናገኘው self discipline፣ ራስን ማነጽ። ብዙ ጊዜ ስራዎች በደንብ መስራት የሚችሉት ትክክለኛው ዳኛ ህሊና ሲሆን ነው። ወላጆች ስለሚቆጡ፣ ወላጆች ቅሬታ ስለሚያቀርቡ ሳይሆን ትምህርት ቤት መስራት ያለበት የተሻለ ትምህርት ቤት መስራት ስላለበት መነሳት አለበት። ተማሪዎች ስራ መስራት ያለባቸው አስተማሪ ስለሚቆጣቸው ሳይሆን፣ ስህተትን የሚያርሙት መምህር ስለሚቆጣ ሳይሆን፣ በትክክል ከአንድ ትልቅ ሰው የሚጠበቀው ወይም ታላቅ ከመሆን ካለ ከተማረ ሰው የሚጠበቀው ነገር ያ እንደሆነ መረዳት ነው። ይሄ በሁሉም ደረጃ ርዕሰ መምህራኖች ስራቸውን በትክክል መስራት ያለባቸው supervision ስለሚደረግባቸው አይደለም። እንግዲህ ይህንንም እውነት ለማድረግ፣ እውን ለማድረግ ግቢ ውስጥ supervisor የለም። ኑር አፍሪካ አካዳሚ ውስጥ supervisor የለም። የሚጠበቅ ዝንጀሮ የለም። የተማረ የሚማር ሰው ነው ያለው። ያ ነገር እውን እንደሆን ግን ምን ያስፈልጋል? Self discipline ወይም ደግሞ ራስን ማነጽ የሚባለው ይህን ነው ተግባራዊ ያደረግነው። ስለዚህ ትምህርት ቤቱ እንግዲህ ለቴክኖሎጂ ትልቅ ትኩረት ሰጥቶ በመስራት በመንቀሳቀስ ላይ ያለ ትምህርት ቤት ነው። የራሱ ሞባይል መተግበሪያ application አለው። እርግጠኛ ነኝ ሁላችሁም ጋር ደርሷል ብዬ ተስፋ አደርጋለሁ። ከዛ ባለፈ email address ኣችን tag ይደረግላችኋል፣ በዛ ጻፉልን። ቴሌግራም account ኣችን የምታውቁት ነው። ፌስቡክ page አለ። በጣም ከ1000 almost ወደ 1000 የተጠጋ ተከታዮች አሉት። Website ኣችንን ማየት ትችላላችሁ። ዩቲዩብ ላይ ተከተሉን። የሁሉ ብዙዎች ቪዲዮዎች የሚጫኑላችሁ ነው። በቅርቡ ደግሞ ትምህርት ቤቱ ሙሉ በሙሉ በቴክኖሎጂ የታገዘ የሞባይል መተግበሪያ ያለው፣ ሁሉ ስራዎች በዛ የሚሰሩበት የሞባይል መተግበሪያ እየሰራን ያለ ነው። ለነበረን ቆይታ በጣም አመሰግናለሁ። ሰላም።